እጅህን አሳየኝና ልቀቅልኝ። ተባረኩልኝ። አብራችሁን ስለነበራችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ
ሽሻን አይቶ ጉበኔን አይነካ ደሙን ተመልክቶ ኃጢአት የሚያስወግድ ስላለልኝ በጉ የኔ ነው።
ሰላም ሰላም ቅዱሳን እንዴት አላችሁ?
አባቱ የተወደደ
የጌታ ጸጋና ሰላም ይብዛላችሁ በያላችሁበት ቅዱሳን እንዴት ከረማችሁ? እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። በእኔ በኩል ሁሉ ሰላም፣ ሁሉ መልካም ነው። በቀጥታ ወደ ትምህርታችን እንገባለን። ዛሬ የምንማማረው የገላትያ መጽሐፍ እየተማማርን ያለ ነው። ምዕራፍ 5 ከቁጥር 1 እስከ 15 ያለውን ሐሳብ ባለፈው ጊዜ እግዚአብሔር ረድቶን ተማምረነዋል። ዛሬ ደግሞ ከቁጥር 16 ጀምሮ ያለውን ሐሳብ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ እንማማረዋለን። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቃዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልሁ እንደዚህ ያሉት የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንጸልይና ወደ ትምህርታችን እንሄዳለን። በሰማይና በምድር ሙሉ ስልጣን ያለህ አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ዛሬ ደግሞ እንድንማማር እድልን ስለሰጠህን ጊዜን ስላመቻቸህልን የጊዜ ባለቤት ሕያው እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። በዘመናት መካከል የሸመገልክ ዘመናት የማይወስኑህ አምላካችን እግዚአብሔር ሆይ ይህንን እድል ስለሰጠህን እንድንማማር እግዚአብሔር ሆይ አየሩንም ሁሉን ነገር ነፃ ስላደረከው እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። የዘላለም አባት ቅዱስ እግዚአብሔር ሆይ በዚህ በምንማማረው ክፍል ውስጥ ደግሞ እግዚአብሔር ሆይ ለእያንዳንዳችን አብርሆትን እንድትሰጠን የምንማረው ቃል ከሕይወታችን ጋር መዛመድ እንዲሆንልን ጌታ እግዚአብሔር ሆይ እንደ ፈቃድህ እንጂ እንደ ፈቃዳችን እንዳንሄድ ከፈቃድህ ጋር መስማማት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። የቃልህ ፍች ይብራልን። ጌታ እግዚአብሔር ሆይ ትላንትና እንዳስተማርኩት ሳይሆን ጌታ ሆይ እኔንም የነበረ ሕይወቴን እንደለመድሁት በእውቀትና በተለያየ ነገር ሳይሆን ጌታ ሆይ አንተ ለሕዝብህ ይጠቅማል የሚለውን ነገር ጌታ ሆይ እንድታቀብለኝና በመንፈስህ እንድትቆጣጠር በጌታ በኢየሱስ ክርስቶስ ስም እማጽንሃለሁ። ጌታ እግዚአብሔር ሆይ፣ አንደበቴን ማንነቴን በሙሉ ጌታ ሆይ ለአንተ አሳልፌ ሰጠሁ። በሚሆነው ነገር ሁሉ ጌታ ሆይ አንተ ብቻህን ክበርበት። ለሕዝብህም የሚጠቅመውን ሐሳብ እንድትገልጥ፣ ለሕይወታቸው የሚጠቅመውን ነገር እንዳታስቀር ጌታ ሆይ እማጽንሃለሁ። ስለሚሆነው ነገር ክብር ለዘላለም ለአንተ ብቻ ይሁንልህ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሕያውና ዘለዓለማዊ ስም ጸለይሁ። አሜን። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። በድጋሚ የጌታ ጸጋና ሰላም ይብዛላችሁ እላለሁ። ቅዱሳን በያላችሁበት እየተማማርን ያለነው የገላትያ መልእክትን ምዕራፍ 5 ከቁጥር 16 ጀምሮ ያለውን ሐሳብ ነው ዛሬ የምንማማረው። ገና ቁጥር 16 ላይ ሲጀምር በመንፈስ ተመላለሱ የሚል ሐሳብ ያስቀምጥልናል ማለት ነው። ስለዚህ ዛሬ በመንፈስ ስለመመላለስና እዛው ላይ ተዘርዝረው ስላሉት ስለ ስጋ ጉዳዮችና ስለ መንፈስ ፍሬ ስለሚባሉት በመጽሐፍ ቅዱስ ስለተቀመጡልን መንፈሳውያን ሕጎች እንማማራለን ማለት ነው። ቁጥር 16 ነገር ግን እላለሁ ይላል። ይሄ ነገር ግን እያለ የሚነሳበት ሐሳብ ከላይ ተያይዞ የመጣ ነገር እንደሆነ ማሰብ ይጠበቅብናል ማለት ነው። ከቁጥር 1 ጀምሮ በነጻነት ልንኖር ክርስቶስ ነጻነት አወጣን እያለ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ እያለ ጳውሎስ ይመክራቸው እንደነበረ ባለፈው ሳምንት ተማምረናል። ባለፈው ሳምንት ስንማማር እንግዲህ ይህንን ጸንታችሁ ቁሙ፣ ነጻነታችሁን አስጠብቁ የመሳሰሉ በነጻነት ልንኖር ተጠርተናል እያልን ተነጋግረናል። በዚህ መካከል ደግሞ አንዳንድ ያልተላኩ ሰዎች የገላትያ ሰዎችን እንደበከሏቸው፣ ወደኋላ እንደጎተቷቸው፣ የእስራኤል ሰዎች ሊፈጽሙት ያልቻሉትን ሕግ ወይም ደግሞ አይሁዳውያን ያልፈጸሙትን ሕግና ስርዓት፣ ደንብ የመሳሰሉ ነገሮችን ፈጽሙ እያሉ እንዳስገደዷቸውና እነሱም ሊሸከሙት የማይችሉትን ነገር በደቀ መዛሙርት ቀንበር ላይ መጫን የለባችሁም በሚል ደግሞ ሐዋርያት ማለትም ሌሎቹ አበይት ሐዋርያት ማለት ነው፣ በኢየሩሳሌም የሚኖሩት ትልልቅ ሐዋርያት በሐዋርያት ሥራ ምዕራፍ 15 ላይ እንደተነጋገሩ ባለፈው ተነጋግረንበታል። ሌላው ደግሞ ከዚሁ ጋር ተያይዞ የተነጋገርንበት ነገር ቁጥር 7 ላይ ያለ በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ የሚል ጥያቄ መሰል ወይም ደግሞ መልስ አዘል ጥያቄ ይጠይቃቸዋል ማለት ነው። መልሱ ያለው ራሱ ጳውሎስ ላይ ነው ያለ፣ ነገር ግን ይጠይቃቸዋል ማለት ነው። ይህንን ከየት ጋር አያይዘን ነው የተመለከትነው? ምዕራፍ 3 ከቁጥር 1 ላይ ማን አዚም አደረገባችሁ ከሚለው ጋር አያይዘን ተነጋግረናል። እዛ ጋር ማን አዚም አደረገባችሁ ሲል እዚህ ላይ ደግሞ ማን ከለከላችሁ የሚል ሁለት አይነት ተቃራኒ የሚመስሉ ነገር ግን ተመሳሳይ ጥያቄዎችን ይናገራል ማለት ነው ጳውሎስ። ይህን ካለ በኋላ በጣም ትኩረት አድርገን የተነጋገርንበት ደግሞ ጥቂት እርሾ ሊጡን ሁሉ ያቦካል የሚለውን ቃል ተነጋግረንበታል። ለጊዜው ትንሽ የስህተት አስተምህሮ የምንላቸው ነገሮች፣ ለጊዜው ጥቂት የምንላቸው፣ ለጊዜው የቅዱሳንን ሕይወት ብዙ አያበላሹም፣ ምንም አይደለም የምንላቸው በዝማሬ ተለውሰው፣ በጸሎት ታጅበው፣ በመሳሰለ ነገር በትንቢት ታጅበው የመሳሰሉ ነገሮች ሊቀርቡልን እንደሚችሉ ተነጋግረንበታል ማለት ነው። እነዚህ ነገሮች ሁሉ ጥቂት ይምሰሉ እንጂ ውጤታቸው መርዛማ ፍሬ እንደሆነ፣ ጥቂቱን ሊጥ ያቦካዋል ማለት ነው። ይሄ ማለት ጥቂት እርሾ ብዙውን ሊጥ ሊያቦካው ይችላል ማለት ነው። ስለዚህ ጥቂት የስህተት ትምህርት ብዙን ጤናማ አስተምህሮ ይበክለዋል። ጤናማ ቅዱሳንን ይበክላቸዋል። ጤናማ መንፈሳውያን ሰዎችን ያበላሻቸዋል ማለት ነው። ወደ ትክክለኛው አስተምህሮ እንዳይሄዱ ሊያጣምማቸው ይችላል። አጣማሚ ሆኖ ሊቀርብ ይችላል ማለት ነው። አዚም የሚባለው ሁሉ ክርስቶስ ኢየሱስን የከለለ ትምህርት፣ ማንኛውም ትምህርት አዚም ተብሎ ሊጠራ እንደሚችል ተነጋግረንበታል ማለት ነው። እንደዚህ እያለ ወርዶ ነው እንግዲህ የመስቀል እንቅፋት ተወግዷል እያለ ይመጣል።
ጳውሎስ ደግሞ በሌላ በኩል መገረዝን ቢሰብክም መሰደድ እንደሌለበትና ነገር ግን ያሳደዱት መገረዝን ስላልሰበከ፣ እንደነሱ ስላልሆነ፣ ከነሱ ስለተለየ፣ እውነተኛ አቋም ይዞ ስለቀጠለ ነው። ዛሬም አንዳንድ አቋማችሁን ይዛችሁ ከቀጠላችሁ፣ እውነተኛ አቋማችሁን ይዛችሁ ከቀጠላችሁ፣ እምነታችሁን አጽንታችሁ ከቀጠላችሁ፣ ከክርስቶስ ጋር ከተዛመዳችሁ፣ ክርስቶስን የሙጥኝ ካላችሁ ብዙ ሰዎች ሊቃወሟችሁ ይችላሉ ማለት ነው። እነሱን ከመሰላችኋቸው ግን ማንም አይቃወማችሁም። እነርሱ የሚበሉትን ከበላችሁ፣ የሚጠጡትን ከጠጣችሁ፣ የለበሱትን ከለበሳችሁ፣ የሚያወሩትን ካወራችሁ፣ እንደነሱ ከሆናችሁላቸው ማንም የሚቃወማችሁ የለም። ለየት ስትሉበት ግን ተቃዋሚ ይብሳል ማለት ነው። በቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል፣ whatever እንዲህ አይነት ነገር ሊያጋጥም እንደሚችል ተነጋግረንበታል። እንግዲህ ይህን ሁሉ ካለ በኋላ ነው ነገር ግን እያለ ሌላ ሐሳብ ያመጣላችኋል ማለት ነው። ይሄ ሁሉ ሳይሆን መሆን ያለበት ነገር ምንድን ነው የሚለው ነገር ይነግረናል። መሆን ያለበት ነገር ምንድን ነው ከተባለ በመንፈስ መመላለስ። ይሄ ነው እንግዲህ ዛሬ የምንማማርበት፣ በመንፈስ መመላለስ። ምንድን ነው በመንፈስ መመላለስ ማለት? የሕግን ስራ በመተው፣ ከላይ ከይሁዳ ጀምረው እያሳደዱ የመጡ ሰዎችን ባህሪ በመተው፣ የሚከተሉት የሚመስሉትን ነገር ግን shift ያደረጉ ግለ ባህሪ ያላቸው ወገኖችን በመተው፣ ትክክለኛ የሆነውን የክርስቶስን መስቀል ብቻ በመስበክ፣ ስለዚህ በመንፈስ መመላለስ ይቻላል ማለት ነው። መገረዝን የሚሰብክ ከሆነ እስከ አሁን ድረስ የሚያሳድደው አልነበረም ጳውሎስ። ዛሬም በመንፈስ መመላለስ ከተባለ ማንም ሊያሳድዳችሁ ይችላል ማለት ነው በተቃራኒው። ስለዚህ የእነርሱን አስተምህሮ፣ የስጋውያንን አስተምህሮ፣ ምድር ምድር የሚሸተውን አስተምህሮ፣ እዚሁ በልታችሁት እዚሁ ጠጥታችሁት ለሚያልቀው ዓለም፣ ማለትም ምንት ይበቍዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ። ሰው ዓለሙን ሁሉ ቢገዛ ቢያተርፍ ምን ይጠቅመዋል? ነፍሱን ግን ካጣ ማለት ነው አሁን ያወራሁት። ስለዚህ በምድር ላይ ያለውን ማንኛውንም ነገር አግኝተነው ሕያው እግዚአብሔር ለዘላለም ያዘጋጀልንን የሰማዩን ርስት ካጣነው ምንም ዋጋ የለውም። ስለዚህ እዚሁ ላይ የሚቀረውን ነገር መተው ይጠበቅብናል ማለት ነው። ሰማያዊ ነገርን ማሰብ ይጠበቅብናል ማለት ነው። ስለዚህ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ ይለናል። በሌላ በኩል ደግሞ እዚህ ጋር ስጋ ተብሎ የተቀመጠ ሐሳብ አለ። ይሄ ስጋ የሚባለው ነገር እኔና እናንተ የተሸከምነው ወይም ደግሞ የሚጨበጠው የሚዳሰሰው ሰዓቱን ጠብቆ ራበኝ ጠማኝ የሚለው አይደለም። እዚህ እየተነጋገረ ያለው ስሜትን ነው። የስጋ ወይም ደግሞ በጳውሎስ አገላለጽ የስጋ ምኞት የሚለው የአልዳነው ሰው ባህሪ ማለት ነው። ወይም በሌላ አገላለጽ ደካማ ማንነታችን ከመጀመሪያ ከአዳም ያመጣነው የወረስነው ኃጢአት አለ። ያን የተላበሰውን ደካማውን ሰው ነው እያለ ያለው። የእሱን ባህሪ አስወግዱ ይለናል። አሮጌውን ማለት ነው። በኤፌሶን መጽሐፍ ላይ ደግሞ አሮጌውን ሰው ከልብሱ ጋር ገፋችሁ ጣሉት የሚል ሐሳብ ደግሞ ያስቀምጥልናል። ምን ማለት ነው? አሮጌው ሰው ህድግዎ ለብሉይ ወልበስዎ ለሐዲስ፣ አሮጌውን ተዉት፣ አዲሱን ልበሱት። ለዘተንሥአ እሙታን፣ ከሙታን የተነሳውን ክርስቶስ ኢየሱስን አዲሱ ሰው የተባለውን እሱን ልበሱት ይለናል። አዳማዊ ማንነትን ደግሞ ማስወገድ ይለናል። ክብር ለእግዚአብሔር ይሁን። የስጋን ምኞት ከቶ አትፈጽሙ የሚለው ይህንን ነው እንጂ የስጋ ምኞት ተብሎ ለምሳሌ መብላትና መጠጣትን መልበስና የመሳሰሉ ነገሮችን ማለት አይደለም። ማንኛውም ቅዱሳን ይለብሳሉ፣ ይጠጣሉ፣ ይበላሉ። እሱ አይደለም ችግሩ። የስጋ ምኞት የሚባለው sinful nature የምንለው በእንግሊዝኛ ወይም ኃጢአተኛ ባህሪ ማለት ነው። ወደ ኃጢአት የሚያዘነብልብንን ነገር፣ ለኃጢአት እንድንሰራ የሚገፋፋንን ነገር፣ ለጽድቅ እንዳንሰራ ደግሞ የሚከለክለንን ነገር፣ አቅም የሚያሳጣንን ነገር፣ እንዳንንበረከክ፣ እንዳንጸልይ፣ እንዳንዘምር፣ ጌታችንን እንዳናመልክ፣ እንዳንሰብከው የሚያደርገውን ነገር፣ በተቃራኒው ደግሞ እንደ እገሌ ለመሆን በፉክክር ከብልጽግና ጋራ የምንወዳደርበት፣ ከስጋዊ ፍላጎት ጋራ የምንወዳደርበት፣ ከተለያዩ ነገሮች ማለት ነው። ከትምህርትም ሊሆን ይችላል የምንወዳደርበት፣ ጤናማ ባልሆነ መልኩ የምንፎካከርበትን ነገር እነዚህ በሙሉ በስጋ ምኞት ውስጥ ይካተታሉ ማለት ነው። ሰማያዊውን ነገር እያሰብን ግን ማንኛውም ለስጋችን የሚያስፈልገውን ከኃጢአት በቀር ልንቀበለው እንችላለን። ስለዚህ የስጋ ምኞት እያለ እየተናገረ ያለው ቀጥሎ የሚመጡት ሐሳቦች አሉ። እነሱን ተመርኩዞ ነው የሚናገረው ማለት ነው። እነሱን ተመርኩዞ ሲናገር እንግዲህ የስጋ ምኞት ምን እንደሆነ ግልጽ በሆነ ሁኔታ ያሳየናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ስጋ በመንፈስ ላይ መንፈስም በስጋ ላይ ይቃወማሉን ወይም ደግሞ ይመኛልና ይላል። አሁን ስጋ በመንፈስ ላይ እንዴት ነው የሚመኘው? መንፈስ ደግሞ በስጋ ላይ እንዴት ነው የሚመኘው ስንል ስጋ በመንፈስ ላይ መንፈስም በስጋ ላይ እርስ በርሳቸው ይቀዋወማሉ። ማለትም ሁለት አሸናፊ አካላት ናቸው። አንዱ አሸንፎ ካልተኖረ በቀር ሁለቱም አሸንፈው መኖር አይቻልም። ሁለት አለቃ ከአንድ ቤት እንደማይቀመጠው ሁሉ ማለት ነው። ማለትም ሁለቱም አለቃ ሆኖ አንድ ላይ መቀመጥ አይቻልም። ሁለቱም በእኛ ውስጥ አሉ። ነገር ግን አንዱ ተሸንፎ ነው መቀመጥ ያለበት። ሁለቱም በበላይነት መግዛት አይችሉም። ይሄ ሁሉም አሸናፊ የሚያደርግ የሚባለው ነገር ከዚህ ከመንፈሳዊ ነገር ውስጥ አይመጣም። ሁሉም ተሸናፊ ወይም ሁለቱም አሸናፊ የሚባል ነገር የለም። አንዱ ይሸንፋል፣ ሌላኛው ያሸንፋል። ይሄ ግድ ነው። ስለዚህ አንዱ በአንዱ ይነሳሳበታል ማለት ነው። አንዱ በአንዱ ይቀዋወማል፣ አንዱ በአንዱ ይመኛል ማለት ነው። ስለዚህ በስጋ መሻት ውስጥ ሆነህ ስታስብ መራብህን፣ መጠማትህን፣ መቸገርህን፣ ለክርስቶስ ብለህ መነቀፍህን እንደ ጳውሎስ ማለት ነው። መገረዝን ቢሰብክ አያሳድዱትም ነበር። ነገር ግን መገረዝን ስላልሰበከ መገረዝን ስላላቀነቀነላቸው አሳደውታል ማለት ነው። ስለዚህ በዚህ በኩል ሆነን ስንመለከተው ስጋ ምን የሚለው ይመስላችኋል ጳውሎስን? ምን የሚለው ይመስላችኋል ጳውሎስን? ለምንድን ነው የምትሳደደው? ለምንድን ነው የምትንከራተተው? ለምንድን ነው እንደዚህ የምትሆነው? ለምን ተስማምታ አትሄድም ሊል ይችላል ማለት ነው። በውስጣችን እያንዳንዳችን ራሳችንን ብንጠይቀው እርስ በርሳችን የምንሟገትባቸው ነገሮች አሉ፣ የምንከራከርባቸው ነገሮች አሉ። ወይም ደግሞ ብቻችንን ስብሰባ የምንገባባቸው፣ ስብሰባ ማነው ብቻችን የምንመክርባቸው፣ ብቻችንን የምንነጋገርባቸው፣ ራሳችን ጠያቂ ሆነን ራሳችን የምንመለስባቸው፣ የምናጉረመርምባቸው ወይም የምንደሰትባቸው ብዙ ነገሮች አሉ። ስለዚህ አንዱ በአንዱ ላይ ይናገራል፣ አንዱ በአንዱ ላይ እኔ እንዲህ ላድርግ ይላል፣ እንደዚህ ብታደርግ ይላል፣ አይ ይሄ ነገር አያዋጣም ይላል። ስለዚህ ሙግት አለ ማለት ነው። በሰው ውስጥ ሙግት አለ፣ ይሟገታል። ይህን ምናልባት ከራሳችሁ ጋር መፈተሽ ትችላላችሁ ብዬ አስባለሁኝ። ሁሉም ራሱን ቢፈትሽ እንዲህ አይነት ነገር ያጋጥመዋል። የትኛውም መንፈሳዊ ደረጃ ላይ ቢደርስ የስጋ ምኞቱን ሙሉ በሙሉ ገድሎ አይደለም፣ እየታገለ ነው። አንድ ጊዜ መንፈስ ሲያሸንፍ፣ ሌላ ጊዜ ስጋ ሲያሸንፍ ማለት ነው። ስለዚህ በዚህ ሂደት ውስጥ ነው እስከ ግብአተ መሬታችን ድረስ ለስጋችን ፈንታ ሳንሰጠው ለመንፈሳችን እድል እየሰጠን ወይም ደግሞ መንፈሳዊ ነገራችንን እያጎለበትን ስጋን እየጨቆንን እንቀጥላለን ማለት ነው። ይህን ስላችሁ ደግሞ ስጋ መጨቆን የሚለው ምናልባት ከሌላ ከቤተውና ጋር አያይዛችሁ እንዳታዩት፣ ያ ማለቴ አይደለም። ሐዋርያው ጳውሎስም ለስጋ የመጎሸሚያ ተሰጠኝ ብሎ እንደተናገረው ማለት ነው። የግድ ህመም ላይሆን ይችላል እና የመሳሰሉ ነገሮች አሁን የምናያቸው ብቻ ላይሆኑ ይችላሉ። ክብርም መጎሸሚያ ይሆናል አንዳንዴ፣ ታላቅነትም መጎሸሚያ ይሆናል አንዳንድ ጊዜ። ስለዚህ እግዚአብሔር እርሱን እንድናመልክ እኛን የሚቆጣጠርባቸው ነገሮችም ይኖራሉ። ስለዚህ በዚህ context ማነው በዚህ አውዳዊ ሐሳብ ውስጥ የስጋንን ምኞት ከቶ አትፈጽሙ፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይነሳልና። ስለዚህ ምርጫ ነው እዚህ ጋር ያለው። እንደዚህ ይላሉ አባቶች፣ እሳተ ወማየ አቅረብኩ ለከ ደይ እደከ ሀበ ዘፈቀድከ፣ እሳትና ውሃውን አቅርቤልሃለሁ፣ እጅህን ወደ ፈለግከው ስደድ እንደማለት ነው። እንግዲህ እሳትና ውሃ ሆኖ ቀርቧል ማለት ነው። እሳቱ የስጋ ምኞት ነው። ውሃው ደግሞ የመንፈስ ምኞት ነው።
በዚሁ በኩል ያለው ማለት ነው። ስለዚህ በመንፈስ በኩል ብንሄድ ነፍሳችንን እናተርፋለን። በስጋ በኩል ብንሄድ ደግሞ ነፍሳችንን እናጣለን። ምርጫው ያለው እጃችን ላይ ነው ያለ። እጃችን ላይ የራሳችን ምርጫ አለ ማለት ነው። በዚህ ሂደት ውስጥ ለእግዚአብሔር አምላካችን ክብርና ምስጋና ይሁንለት። ስለዚህ በስጋ ላይ ይመኛል መንፈስ በስጋ ላይ፣ ስጋም በመንፈስ ላይ ይመኛል ማለት ነው። እነዚህ እርስ በርስ ይቃወማሉ። እስቲ ከየትኛው ወገን ማለት የትኛው ሰው ነው፣ የትኛው አገልጋይ ነው፣ የትኛው ቅዱስ የተባለ ሰው ነው ሁለቱን አስማምቶ የቀጠለ ብንል አንድም የለም። ወይ ስጋን አሸንፎ ነው ወይ ደግሞ መንፈስ ተሸንፎ ነው። እርስ በርስ ይቀዋወማሉ ማለት ነው። እንግዲህ ከምግብ ጋር አያይዘን እንኳን ስንመለከት ለሰውነታችን የሚጠቅሙ ነገሮችን በምንመገብበት ሰዓት ሰውነታችን ይጎለብታል፣ አቅም ያገኛል፣ ይጠነክራል። ያን ባላገኘንበት ሰዓት ደግሞ ምናልባትም የሰውነት ቅርጻችን ሊጨምር ይችል ይሆናል፣ ጥንካሬ ግን ላናገኝ እንችላለን ማለት ነው። ይህ ከየት የተነሳ ነው? ለሰውነታችን ተገቢ የሆነውን ምግብ ካለመመገባችን የተነሳ ማለት ነው። ይህን እንግዲህ እኔ ሐኪም ባልሆንም ያው ስንነጋገር ከባለሙያዎች ጋር የሚነገረን ነገር ነው። በመንፈሳዊ ነገር እንዲህ አይነት ነገር ያስፈልጋል ማለት ነው። የእግዚአብሔርን ቃል በምንመገብበት ሰዓት፣ የእግዚአብሔርን ሐሳብና ፈቃዱን በምንፈጽምበት ሰዓት መንፈሳችን እየጎለበተ፣ መንፈሳዊ ነገራችን አቅም እያገኘ እየጠነከርን ከወተት ወደ አጥንት መቆርጠም እንሸጋገራለን ማለት ነው። ከሕፃንነት ወደ ብስልነት እናድጋለን ማለት ነው። እየበሰልን እያደግን ስንሄድ እግዚአብሔርን ወደ መምሰል፣ መንፈሳዊ ነገራችን ወደ መለማመድ፣ በተደጋጋሚ መንፈሳዊ ሆኖ ወደ መታየት፣ ወደ መጸለይ፣ ወደ መዘመር የመሳሰሉ ነገሮችን በአጠቃላይ እግዚአብሔር የሚወዳቸውን እንደ ፈቃዱና እንደ ሐሳቡ የመጓዝ ልምምድ ይኖረናል ማለት ነው። ይሄ የሚሆነው መቼ ነው ከተባለ በመንፈስ ስንመላለስ ብቻ ነው። በሌላ በኩል ሊመጣ አይችልም። በየትኛውም መስመር ሊመጣ አይችልም። በእውቀት ብዛትም አይመጣም። እንዲሁም ደግሞ በልምምድ ብዛትም አይመጣም። ይሄ ነገር የሚመጣ እንኳ ቢመስለን ምናልባት ተመሳሳይ ነው እንጂ ትክክለኛ ለውጥ የሚመጣው በመንፈስ ስንመላለስ ብቻና ብቻ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ መንፈሳዊ ነገሮቻችንን በምናጠነክርበት ጊዜ፣ መንፈሳዊ ምግብ በምንመገብበት ጊዜ መንፈሳችን እያደገ፣ መንፈሳችን እየጎለበተ፣ አቅም እያገኘን ከእግዚአብሔር ጋር እየተስማማን እንቀጥላለን ማለት ነው። ይሄ ብቻም አይደለም። በመንፈሳችን ስንጠነክር የስጋን መሻት ደግሞ እያደከምን ነው የምንሄደው። በተቃራኒው የስጋን መሻት የስጋን ፍላጎት እያደከምን እንሄዳለን ማለት ነው። ከደከመ ሙሉ በሙሉ እንኳ ባይተው አቅም ስለሚያጣ፣ መንፈሳችን ዶሚኔት ስለሚያደርገው መንፈሳዊ ነገራችን እየበዛ ይሄዳል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ለገላትያ ሰዎች እንደዚህ እያለ ይህን ሐሳብ ያስቀምጥላቸዋል። እርስ በርስ ይቀዋወማሉ ይላቸዋል። ሁለቱ አይስማሙም፣ በአንድ ላይ አይሄዱም። በሌላ በኩል ደግሞ ሕግና ጸጋ አብሮ አይሄዱም። የአይሁድ መገረዝና የክርስቶስ ጸጋ አብሮ አይሄድም። እንደዚሁም ደግሞ መገረዝ መስበክና የክርስቶስን ጸጋ መስበክ አብሮ አይሄድም። በዓላትንና ሌሎች የመሳሰሉ ነገሮችን ማክበር ከክርስቶስ ጸጋ ጋር አብረው አይሄዱም፣ ይቃወማሉ። ይህንን ምዕራፍ 2 ቁጥር 21 ላይ መጨረሻ እኮ አስቀምጦታል። ምንድን ነው ያለን? እንኪያስ ክርስቶስ በከንቱ ሞተ ነው ያለው። ስለዚህ እነዚህ ነገሮች በሙሉ ከክርስቶስ ጸጋ ጋር አብሮ አይሄዱም። የክርስቶስ ጸጋ ራሱን የቻለ ነው። ሕግ ራሱን የቻለ ነገር ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህም የምትወዱትን ልታደርጉ አትችሉም ይላል። የምትወዱትን ልታደርጉ አትችሉም። የምንፈልገውን ነገር ማድረግ አንችልም። በምን ስንመላለስ? በመንፈስ ስንመላለስ ስጋ የሚፈልገውን ነገር ማድረግ አንችልም። የዚህን ግልብጦሹንም ስንመለከተው ደግሞ በስጋ ስንመላለስ መንፈስ የሚፈልገውን ነገር ማድረግ አንችልም። ሁለቱ ይቀዋወማሉ። ስለ ስጋ እያሰብክ ስለ መንፈስ አደርጋለሁ ማለት ሞኝነት ነው።
አቅም ያሳጣል፣ ጉልበታችን ይከዳል። ማለት መንፈሳዊ ጉልበታችን ማለት ነው። ትጥቃችን ይፈታል። ስለ ስጋ እያሰብክ መንፈሳዊ ነገር ማድረግ በፍጹም በፍጹም አይጠበቅም። ስለ መንፈስ እያሰብክ ደግሞ ስለ ስጋ ማድረግ ደግሞ እሱም በተቃራኒው ነው። ስለዚህ እያሰብን ባለነው ነገር ላይ ያንን ነው ልናደርግ የምንችለው ማለት ነው። በመንፈስ ስንመላለስ መንፈሳዊ ነገራችንን እናደርጋለን። በስጋ ስንመላለስ የስጋ ፈቃድን እንፈጽማለን። ክብር ለአምላካችን ለእግዚአብሔር ይሁንለት። የገላትያ መልእክት ምዕራፍ 5 ቁጥር 18 በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይለናል። እግዚአብሔር ይባረክ። ስለዚህ ከሕግ በላይ ለመሆን ፍቱን መድኃኒቱ በመንፈስ መመላለስ ብቻ ነው። ከሕግ በላይ ለመሆን ሕጉ እያለ ያለው ምኑን ነው? ባለፉት ስንነጋገር እንደነበረው ወደኋላ ምዕራፍ 4 ቁጥር 21 ላይ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና ብሎ በሁለት በባሪያና በባለቤት ወይም ደግሞ በሚስት እንደዚሁም በኪዳን ልጅና ከኪዳን ውጪ በተወለደ ልጅ በተስፋ ውስጥ በተወለደው ልጅና በባሪያይቱ በተወለደው ልጅ እያደረገ ምሳሌ ይነግረናል። መጨረሻ ላይ እኛ የተስፋው ልጆች ነን ይለናል። ክብር ለእግዚአብሔር ይሁን። ስለዚህ ሕግ እያለ ያለው በብሉይ ኪዳን መመራትን ነው። በብሉይ ኪዳን መመራት ደግሞ ምን ተብሎ ተገልጿል? እዚህ ቦታ ላይ ከዛ ጋር ተያይዞ ነው የተቀመጠው ማለት ነው። ከባርነት ጋር ተያይዞ፣ ከነቀፋ ጋር ተያይዞ ነው የተቀመጠው። ከጊዜ ገደብ ጋር ተያይዞ ነው የተቀመጠው። ጊዜ ገደብ አለው፣ የሚያረጅበት አለው፣ የሚወሰድበት ጊዜ አለው። ሰራተኛዋ የምትሰናበትበት ጊዜ አላት። ባሪያ የሚሰናበትበት ጊዜ አለ። ወላጅ የሚረከብበት ጊዜ አለ። ክብር ለእግዚአብሔር ይሁን። ዘላቂ አይደለም እያለን ነው። ስለዚህ የስጋ ስራም የተገለጠ ነው ይለናል። አሁን የስጋ ስራ ምንድነው ለሚለው ነገር ደግሞ ምን ብሎ ያስቀምጥልናል? ሜኖውን ወይም ደግሞ ዝርዝሩን የስጋ ስራን ያስቀምጥልናል። ዝርዝሩ ነው ያልኩት። አሁን የስጋ ስራ ቅድም ስንነጋገር እንደነበረው ቁጥር 16 ላይ ስንጀምር የስጋ ምኞትን ከቶ አትፈጽሙ ሲል ምን ማለቱ ነው? በእንግሊዝኛው sinful nature የምንለውን ብያችኋለሁ፣ ወይም ደግሞ ኃጢአተኛ ባህሪያችን ማለት ነው። ያን ከአዳም የወረስነውን፣ ከእርሱ ወገብ የወረስነውን፣ በዘር ያመጣነውን እርሱን ነው እየነገረን ያለው። ያ ባህሪ በክርስቶስ ኢየሱስ ደም ብቻ ነው የሚታጠበው። ሌላ ማጠቢያ የለውም። ሌላ ሳሙና የለውም። ሌላ የሚያጸዳው ነገር የለም። የፍጡራን ደምም አያነጻውም። የእንስሳት ደምም አያነጻውም። ፍጹም አደገኛ ነው። ስለዚህ ኢይነጽህ ደም ዘእንበለ ደም፣ ደም ያለ ደም አይነጻም እንደሚለው ማለት ነው። ይህ የሚነጻው በክርስቶስ ደም ብቻ ነው። ድሮ በብሉይ ኪዳን ጊዜያዊ ኃጢአት የሚሰረይበት የበግ ደም ነበረ። ዛሬም በሐዲስ ኪዳን ደግሞ የክርስቶስ ኢየሱስ ደም ነው የኃጢአት ማስተስረያው። ክብር ለእግዚአብሔር ይሁን። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ተብሎ እንደተጻፈ ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። የስጋ ስራም የተገለጠ ነው። እንግዲህ ይሄ የስጋ ስራ ምናልባት እነዚህን ነገሮች ከላይ ያሉ ሜኖ የተቀመጡትን ዝርዝሮችን ብቻ ባለመፈጸም የእግዚአብሔር መንግስት የሚያገኙ የሚመስላቸው አካላት ሊኖሩ ይችላሉ። ይህ ማለት ግን ዋናውን መሳት ማለት ነው። በክርስቶስ ኢየሱስ ደም ከታጠብክ በኋላ ነው እነዚህን ነገሮች በመፈጸም የምትድነው። ይህ ምን እያልኋችሁ ነው? ክርስቶስ ሳያነጻ በደሙ ሳትታጠብ ወይም ደግሞ የእግዚአብሔር ልጅ ሆነህ ሳትወለድ እነዚህን የስጋ ስራ ተብለው የተቀመጡትን ባትፈጽማቸውም ሕግ አክባሪ እንጂ የምትሆነው ጻድቅ አትሆንም።
እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ዝርዝሮቹ ይናገራቸዋል። ቁጥር 19 ላይ እርሱም ዝሙት፣ ርኩሰት እያለ ይናገራል። አሁን እነዚህን ነገሮች እያንዳንዳቸውን መተንተኑ ብዙ ጊዜ መጨረስ ነው፣ ግልጽ የሆኑ ሐሳቦች ስለሆኑ ማለት ነው። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም አለ። አሁን ጥያቄው እዚህ ላይ ብዙ ወገኖቻችን አይ እኔ እኮ ንጹሕ ነኝ የሚል ጥያቄ ይነሳል። እነዚህ ነገሮች ሲጠቀስ ማለት ነው። እነዚህ ነገሮችን ሲጠቀስ አይ ከነዚህ ነገሮች እኮ እኔ ንጹሕ ነኝ ሊሉ ይችላሉ። ግን ቁልፉ የክርስቶስ ኢየሱስ ደም መፍሰስ ነው። የክርስቶስ ኢየሱስ ደም መፍሰሱን፣ ስለ እኔ ኃጢአት በቀራንዮ ላይ መሰዋቱን፣ ስለ እኔ እርቃኑን መሰቀሉን ሳላምን እነዚህን ባከብራቸው፣ እነዚህን ሕግጋት ጠንቅቄ አክብሬ ባልፍ ጽድቅ የለም። እነዚህ ዝርዝር ናቸው ብያችኋለሁ። እነዚህን እንድናደርግ የሚገፋፋን ነገር የስጋ ምኞት የተባለው ነው። ይሄ የስጋ ምኞት ነው አደገኛው ነገር እንጂ ከላይ ያለው እላይ የሚታዩት ዝሙት፣ ሟርት ምናምን እነሱ አይደሉም። እነሱ መገለጫዎቹ ናቸው፣ መገለጫ ናቸው። ከስር መሰረቱ ሸንኮፉን ነቅሎ መጣል ይሻላል ወይስ ከላይ ያሉትን ነገሮች በየጊዜው እያረሙ መሄድ? እንግዲህ ይሄ self question ነው የሚሆነው ማለት ነው። የራሳችን ጥያቄ ነው የሚሆነው። ትልቁ ጉዳይ የስጋ ምኞት የተባለው ከአዳም ያመጣ ነው። በሔዋንና በአዳም በኩል የገባው እርሱ ነው ትልቁ። እርሱ ያመጣው ጣጣ እነዚህ ነገሮች ወልዷቸዋል። እንግዲህ አውስ እነግራችኋለሁ ወገኖቼ፣ ምናልባት በቅርብም በሩቅም እየሆናችሁ የምትሰሙኝ ቅዱሳን ብዙዎቻችሁ የዳናችሁ ወይም ደግሞ ብዙዎቻችሁ ያልዳናችሁ ሊሆን ይችላል። እሱ እንግዲህ እኔ ሜኑ አላወጣም ሚዲያ ስለሆነ ማለት ነው። ስለዚህ እኔ ቁልፍ ነገር ነው እየተናገርሁ ያለሁት። የክርስቶስ ኢየሱስ ደም እርሱ ቁልፍ ነገር ነው። በመስቀል ላይ የፈሰሰው ደም እርሱ ነው ቁልፉ። በእርሱ ካልታመነ በቀር ያ በአዳም የገባው ኃጢአት መውጣት አይችልም። ምናልባት ልትሆን የምትችለው፣ ምናልባት ልትሆኝ የምትችይው ምንድን ነው ከተባለ ከዝሙት የራቀ ኃጢአተኛ፣ ከሟርት የራቀ ኃጢአተኛ፣ ከቅናት የራቀ ኃጢአተኛ፣ ከቁጣ የራቀ ኃጢአተኛ፣ ከአድመኝነት የራቀ ኃጢአተኛ፣ ከመለያየት የራቀ ኃጢአተኛ፣ ይሄ ነው ልትሆን የምትችለው። ከኃጢአተኛ ዝርዝር ውስጥ መውጣት አይቻልም ማለት ነው። መውጫ መንገዱ በመጀመሪያው አዳም የገባውን ኃጢአት በሁለተኛው አዳም ነው ልታወጣው የምትችለው። አለበለዚያ አዳም ወለደ ዘከመ አምሳሊሁ፣ አዳምም እንደርሱ ያለውን ወለደ እንደሚል ቃሉ ማለት ነው። እንዲሁም ለእርሱ ሊመጣ ላለው ለእርሱ አምሳሉ ነበረ እንደሚል ሮሜ 8 ላይ ሁለተኛው አዳም መጥቶ ካልፈታህ ወይም ካልፈታሽ በቀር መገላገል የለም። ዛሬ ኃጢአት ሰርተህ ንስሐ ልትገባ ትችላለህ፣ ወይም ደግሞ ልትገቢ ትችላለሽ። ስለ ዝሙት ዛሬ ተናዘዝክ፣ ነገ ስለ ሟርት፣ ከነገ ወዲያ ስለ ርኩሰት፣ ከዛ ስለ መለያየት፣ ከዛ ስለ አድመኝነት በየተራው በየተራው ልትንበረከክ፣ በየተራው ንስሐ ልትገባ፣ በየተራው ማረኝ ምናምን ልትል ትችል ይሆናል። ቁልፉ ግን ያለው የስጋ ምኞት የሚነጻው በክርስቶስ ደም ብቻ ነው። እርሱን ካመንክ በኋላ ምን ይሰጥሃል ከተባለ የሚረዳ ጸጋ። ክብር ለአምላካችን ለእግዚአብሔር ይሁን። Wow! የሚረዳ ጸጋ፣ የሚያግዝ ጸጋ፣ ኃጢአት እንዳንሰራ የሚከለክል ጸጋ፣ ድንገት እንኳ ተሳስተን ብንሰራ የሚወቅሰን መንፈስ ቅዱስ ወዲያውኑ እንድንመለስ የሚያደርገን። ሃሌሉያ!
ይሄን የሚሰጠን። አለበለዚያ በራሳችን ብቃት በራሳችን calculation የጽድቅን ስራ መስራት ማለት አይቻልም፣ አይቻልም። ከነዚህ ኃጢአት መራቅ አይቻልም። አንዱን ልንፈጽመው ብንችል ምናልባት በሌላኛው ላንፈጽም እንችላለን። በነገራችን ላይ እዚህ ቁጥር 19 ጀምሮ የተጠቀሱ ሐሳቦች ከአንዱ በቀር ማለት ነው። እሱ ምንድነው? ጣዖትን ማምለክ የሚለው ማለት ነው። እርሱ ብቻ ነው በምድራዊ ሕግ ነፃነትን የሚሰጥህ። ሌላውን ልትከሰስ ስለምትችል ብቻ ልታከብረው ትችላለህ። በሽታ ስለሚያመጣብህ ልታከብረው ትችላለህ። ቁጣ ወዳጆችህን ስለሚያሳጣህ ልታከብረው ትችላለህ። አድመኝነት ሲደረስብህ ስለምትቀጣ ልታከብረው ትችላለህ። መለያየት ላንተ ስለማይጠቅምህ አንድነትን ስለምትፈልግ ልታከብረው ትችላለህ። ስለ ጽድቅ አይደለም፣ ስለ ጽድቅ ልታከብረው ሳይሆን በስጋ ምኞትም ሆነ ልታከብረው ትችላለህ። ጉዳዩ ያለው ከእግዚአብሔር መንግስት ጋር አያይዘህ ነው ወይስ ከምድር ጉዳይ ጋር አያይዘህ ነው ያከበርከው የሚለው ነው። ስለዚህ እነኚህን ነገሮች በምድራዊ ሕግ እንኳ እንደ ወንጀል የተቆጠሩትን ነገሮች በማክበርህ አትጸድቅም። ልትጸድቅ የምትችለው ሸንኮፉን ስትነቅለው ነው። የኃጢአት መስመሩን ስትቆርጠው ነው። ክብር ለእግዚአብሔር ይሁን። እርሱን በክርስቶስ ደም ታጥበህ ተቀድሰህ ከኃጢአትህ ነጽተህ በመንፈስ ስትታተም ከዛ በኋላ እነዚህ ነገሮች ቢመጡብህ እንኳ ልትቃወማቸው ትችላለህ። አቅምም ታገኛለህ። የምትቃወምበት አቅም ታገኛለህ። ንስሐ ብትገባ እንኳ የምትነሳበት አቅም ታገኛለህ። ብትወድቅ የምትነሳበት፣ ብትስት የምትመለስበት፣ ብትዝል የምትበረታበት፣ የሚያጸና፣ የሚያበረታ፣ የሚደግፍ ጸጋ ታገኛለህ። ክብር ለእግዚአብሔር ይሁን። እንደዚህ ያሉት ግን እነዚህ ነገሮች የሚያደርጉ ምን አይሉም እያልኋችሁ ነው? የእግዚአብሔር መንግስት አይወርሱም፣ አይወርሱም። ቁጥር 22፣ የገላትያ መልእክት ምዕራፍ 5 ቁጥር 22፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም ይለናል። ክብር ለእግዚአብሔር ይሁን። አሁን ደግሞ ስለ መንፈስ ፍሬ ደግሞ ይነግረናል። የመንፈስ ፍሬ ማለት መንፈሱ በእኛ ውስጥ ሲያድር እንድናደርጋቸው እየገፋፋን፣ እያገዘን፣ እየደገፈን የምንሰራቸው የመንፈስ ስራዎች ናቸው። ድሮም እኮ እናደርጋቸው ነበር በአንድም በሌላም። አሁን ላይኛውን እንደነገርኳችሁ ይህንም አዛምደን መመልከት እንችላለን። ቁልፍ ነገር ላይ ጋር እያያያዝን ማለት ነው። ስለዚህ እነኚህን ነገሮች በክርስቶስ ኢየሱስ ሳትሆን፣ ክርስቶስ ኢየሱስ ቁልፉን ሳትቀበለው፣ ወደ እግዚአብሔር መንግስት መግቢያ መንገዱን ሳትይዘው፣ እውነተኛ ሕይወት፣ እውነተኛ መንገድ፣ እውነት የሆነውን ወደ አብ መድረሻ የሆነውን በእኛና በእግዚአብሔር መካከል መካከለኛ ሆኖ ስለ ሁላችን ደሙን ያፈሰሰውን ክርስቶስ ኢየሱስን ስለ እኔ ነው የተሰዋው፣ ስለ እኔ ነው የሞተው፣ ስለ እኔ ነው የተገረፈው፣ ስለ እኔ ነው የተንከራተተው፣ ዋጋ የከፈለው ብለህ ሳታምን ሳትቀበለው ፍቅር ሊኖርህ ይችላል። ላይ እንደነገርኳችሁ ፍቅር ሊኖርህ ይችላል። ደስታም ሊኖርህ ይችላል። ሰላምን ሊኖርህ ይችላል። ትዕግስት ሊኖርህ ይችላል። ቸርነት ሊኖርህ ይችላል። በጎነት፣ እምነት፣ የዋሃት፣ ራስን መግዛት ሊኖርህ ይችላል። ይሄ ግን እንደው ከኖረህ እኮ ነው ይሄንም እያልሁ ያለሁት፣ ሊኖር ይችላል ነው ያልኩት። ምናልባት ይሄ ከስንት አንድ አንዳንዱን ሊያሟላ የሚችል ሰው ካለ፣ አንዳንዱን ነው ያልኩት፣ ሁሉንም የሚያሟላ ደግሞ አይኖርም። ምናልባት እንኳ ቢኖርህ ምን እንደሚሆን ታውቃላችሁ? 100 ኪሎ ጤፍ ጫፉ ሳይታሰር ዘቅዝቆ መሸከም ነው። ይሄ እንግዲህ እንደገባኝ ነው የምነግራችሁ፣ ይሄን ምሳሌውን ማለት ነው።
100 ኪሎ ጤፍ ጫፉን ሳያስሩ ዘቅዝቆ መሸከም ማለት ነው። ዋና ማሰሪያው በመጀመሪያም መሰረት የሆነው በመጨረሻም መደምደሚያ የሆነው ክርስቶስ ኢየሱስ ሳይኖር እንዲሁ ብታደርጋቸው ምን እንደምትሆን ታውቃለህ? ወይም ምን እንደምትሆኝ ታውቂያለሽ? ፍቅር ያለው ኃጢአተኛ፣ ተወዳጅ ማለት ነው። ሰውን ሁሉ የሚወድ ግን ኃጢአተኛ፣ በጣም ደስተኛ የሆነ ያውም ጊዜያዊ ደስታ ማለት ነው። የምድራዊ ሰላም ብቻ፣ የምድራዊ ደስታ ብቻ የሆነ ግን ኃጢአተኛ፣ ትዕግስት ያለው ግን ኃጢአተኛ፣ በጣም ኪሳራ ነው ትርፉ። ምንም ትርፍ የለውም፣ መልካም ነገር የለውም። ትርፍ አለውም ከተባለ ኪሳራ ነው። ስለዚህ እነዚህን ነገሮች ስናደርጋቸው ከእግዚአብሔር መንግስት ጋር ሊስማሙልን የሚሄዱት ከምን ጋር ሲሆኑ ነው? በክርስቶስ ኢየሱስ በኩል ሲሆኑ ነው። መግቢያ ላይ ስንነጋገር በመንፈስ መመላለስ ብያችኋለሁ። በመንፈስ ቅዱስ ታትመህ በእግዚአብሔር መንፈስ የማትመላለስ ከሆነ፣ በክርስቶስ ደም ታጥበህ ከኃጢአትህ ጸድቀህ ካልሆነ፣ ተቀድሰህ ካልሆነ፣ እነዚህን ነገሮች በሙሉ ብታደርጋቸው እንኳ ሁሉም ነገር ቢኖርህ ምን ይጠቅማል? እንደነገርኳችሁ እኮ ነው። ጤፍን ተሸክመ ዘቅዝቀህ ብትይዘው ምንም ዋጋ የለውም። ከመፍሰስ በቀር ትርጉም የለውም። ባትሸከመው ነው የሚቀለው፣ የሚሻለው እሱ ነው። ፈሶ ፈሶ ከሚያልቅ ባትሸከመው ይሻላል መጀመሪያው። ነገር ግን ከተሸከምኸው ምን ማድረግ ይጠበቅብሃል ከተባለ ማሰሪያውን ያዘው ክርስቶስን፣ መቋጠሪያውን ያዘው ክርስቶስን፣ የእምነትህ ጀማሪና ፈጻሚ የሆነውን ክርስቶስን ያዘው። ሐዋርያ የሆነውን ክርስቶስን ያዘው። ጀማሪም ነው ፈጻሚም ነው እሱ። ይሄ ብቻም አይደለም። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወስብኩ ወንጌለ በስምየ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወአነ እሄሉ ማእከሌክሙ እምይእዜ ወእስከ ለዓለም። ምን ማለት ነው? ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ እያለ ይናገርና ክርስቶስ በመጨረሻ ላይ ያዘዝኳችሁን አስተምሩ እያለ ይሄድና እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ስለዚህ የእምነታችን ጀማሪና ፈጻሚ ብቻ ሳይሆን አብሮንም በምድር ላይ የሚኖር፣ አብሮንም የሚንቀሳቀስ፣ አብሮን የሚያገለግል፣ የሚረዳን ነው። ክብር ለእግዚአብሔር ይሁን። እያገዘ የሚቀጥል ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። ስለዚህ ክርስቶስ ኢየሱስ ከኛ ጋር ሲሆን ነው እነዚህ ነገሮች በሙሉ ፍሬያማ የሚሆኑት፣ እነዚህ ነገሮች ሁሉ ውጤታማ የሚሆኑት። እንግዲያውስ አንድ ነገር እነግራችኋለሁ ወዳጆቼ፣ በሩቅም በቅርብም ያላችሁ ወዳጆቼ፣ መንፈሳዊ መሆን ትፈልጋላችሁ? በእግዚአብሔር መንፈስ መመላለስ ትፈልጋላችሁ? እነዚህ ነገሮች ማድረግስ ትፈልጋላችሁ? ፍቅር እንዲኖርህ ያውም እንደ ክርስቶስ ኢየሱስ፣ እንደ ሐዋርያው ጳውሎስ፣ እንደ ቀደሙት አባቶች ነፍሳቸውን ሳይሰስቱ ለወንጌል የሰጡት እንደ እነርሱ ያለ ፍቅር ትፈልጋለህ? ሰላም እንዲኖርህ ትፈልጋለህ? ፍጹም ደስታ እንዲኖርህ ትፈልጋለህ? ሌሎች ነገሮችም የዋሃት፣ ራስን መግዛትም የመሳሰሉ ነገሮችን፣ እነዚህን ነገሮች ሁሉ የምትፈልጉ ከሆነ፣ ማድረግ የምትወዱ ከሆነ ቁልፉን ክርስቶስ ኢየሱስን ያዙት። በእርሱ በኩል ሲሆን እነዚህ ነገሮችን ለማቅለል፣ እነዚህ ነገሮችን ለመያዝ አቅም እናገኛለን። ወይም የከበደን ነገር ሁሉ እየቀለለን እነዚህን ነገሮች የመጨበጥ አቅም፣ ጉልበት እያገኘን እንሄዳለን። ንዑ ኀቤየ፣ ወደ እኔ ኑ ያለውን ጌታ ኢየሱስ ክርስቶስን ማስታወስ ይጠበቅብናል። ሸክም የከበዳችሁ ወደ እኔ ኑ፣ ኃጢአት የከበዳችሁ ወደ እኔ ኑ፣ አቅም የሌላችሁ ወደ እኔ ኑ፣ መሸከም ያቃታችሁ ወደ እኔ ኑ፣ ጽድቅን ማድረግ ያቃታችሁ ወደ እኔ ኑ፣ ኃጢአተኞች ወደ እኔ ኑ ያለው የክርስቶስ ኢየሱስ ንግግር ማስታወስ ይጠበቅብናል። ወደ እርሱ ሲመጣ ደግሞ ምን አለ? እስመ አርዑትየኒ ቀሊል ሰናይ ወጾርየኒ ቀሊል፣ ሸክሜ ቀላል ቀንበሬም ልዝብ ነው ይለናል። ወደ ክርስቶስ ሲመጣ የምንሸከመው ነገር ቀላል ነው፣ ሰናይ ነው፣ ወይም ደግሞ ጥሩ ነው፣ አይከብድም። ለምን ከተባለ እርሱ በመስቀል ላይ ስለተሸከመው። አንተ እኮ ወደ ክርስቶስ ኢየሱስ ስትመጣ የምትሸከመው እርሱ የተሸከመልህን ነው። እርሱ ተሸክሞልህ አንተ ቀላሉ ነው የምትይዘው። ከባዱን ክርስቶስ ኢየሱስ ይዞልህ፣ ከባዱን ወይም አንተ መወጣት ያልቻልከውን ነገር ክርስቶስ ተሸክሞልህ፣ የማትሸከመውን የማትችለውን ነገር ክርስቶስ ይዞልህ ነው። ስለዚህ አንተ ቀላሉን ነው የምትይዘው። ስለዚህ ወደ ክርስቶስ ኢየሱስ መምጣት ቀለል ያለ ሸክምን መሸከም ይሆናል። በራስ መጣር ደግሞ በራስ ለመጽደቅ መሞከር ምናልባትም ትልቅ ደጎራ በትንሽ ጣታችን እንደመሸከም ነው። ያውም ይሄ ተፈጥሯዊ ምሳሌ ነው ይሄ። ስለዚህ ኃጢአትን እኛ ተሸክመን ስላልቻል ነው። የብሉይ ኪዳን ሕግን እኛ መፈጸም ስላልቻለን፣ በራሳችን ብቃት መጽደቅ ስላልቻለን፣ ከእኛና ከእግዚአብሔር ወገን የሆነ፣ ከሰው ፍጹም ሰው የሆነ፣ ከእግዚአብሔር ፍጹም አምላክ የሆነ ወይም ከአምላክ ፍጹም አምላክ የሆነ፣ የጋራ ዘመዳችን የሆነ፣ የአብርሃምን ስጋ የወሰደ ወይም ደግሞ ከአብርሃም ዘር የመጣ፣ ድካማችንን የተሸከመ፣ በእኛና በእግዚአብሔር መካከል ሆኖ ጽድቅን ሁሉ ፈጽሞ የእኛን ኃጢአት በመስቀል ላይ ተሸክሞ እኛን ጻድቃን አድርጎናል። ስለዚህ የመንፈስ ፍሬ ልታፈራ ከወደድክ ባዶውን አትሞክረው፣ ያለ ክርስቶስ ኢየሱስ አትሞክረው። ልትፈጽመው የማትችለውን ሕግ አትሞክረው። ልትፈጽመው የማትችለውን መንፈሳዊነት አትሞክረው። ልትፈጽመው የማትችለውን ቀንበር፣ ልትሸከመው የማትችለውን ቀንበር አትሞክረው። በክርስቶስ ኢየሱስ ሲሆን ይቀላል ነገሩ። በክርስቶስ ኢየሱስ ሲሆን መንፈሳዊ ፍሬን ማፍራት ትችላለህ። በመንፈስ መመላለስ ትችላለህ። ፍቅር ሊኖርህ ይችላል። ቸርነትም ሊኖርህ ይችላል። ሌሎች ነገሮችም ልታደርግ ትችላለህ። ይሄ ብቻ አይደለም። ከሕግም እንኳ እነዚህን የሚከለክል ሕግ የለም። እሺ፣ እንደ ቅድሙ ወደ ምድር ደግሞ እንምጣ። በየትኛው ሕግ ነው? በምድራዊ ሕግ ማለት ነው። በየትኛውም ዓለም ብንሄድ እነዚህን ነገሮች የሚከለክል ሕግ ይኖራል ወይ? በምድራዊ ነገስታት፣ ምድራዊ ነገስታት በተባሉት ጊዜያዊ ስልጣን ባላቸው፣ ዛሬ ተሾመው ነገ በሚሻሩ፣ ዛሬ ተወልደው ነገ በሚሞቱ፣ በእነርሱ እንኳ እነዚህ ነገሮች ሊከለከሉ ካልቻሉ በክርስቶስማ እንዴታ! የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። የሚገርማችሁ ነገር እነዚህን ነገሮች ብታደርጉለት ክርስቶስ ኢየሱስ ሳይሆን የምድራዊ ባለስልጣን ራሱ ይወዳችኋል። የምድራዊ ገዢ ራሱ ይወዳችኋል። እነዚህ ነገሮች ብታደርጉለት። ጉዳዩ እንዴት ነው የምናደርጋቸው የሚለው ላይ ነው የተነጋገርነው። ልናደርጋቸው የምንችለው በመንፈስ ቅዱስ ስንመላለስ፣ በክርስቶስ ኢየሱስ ስናምን፣ የእግዚአብሔር ልጆች ሆነን ስንወለድ ይሄ ነው። ከዛ ውጪ በመንፈስ ሳትታተም፣ በመንፈስ ሙላት ሳትንቀሳቀስ፣ መንፈሱ አንተን ሳይቆጣጠርህ ልታደርግ ብትፈጽም ምናልባት የኩረጃ፣ ለማስመሰል፣ ለመሳሰሉ ነገሮች ከሌሎች ሲያደርጉ አይተህ ልታደርጋቸው ትችል ይሆናል። ዘላቂ ግን አይደለም። ዘላቂ አይደለም። በነገራችን ላይ መንፈሳዊ ነገር ተውኔት አይደለም። መንፈሳዊ ነገር ድራማ የሚሰራበትም አይደለም። መንፈሳዊ ነገር real ነው። Real life ነው። በቃ የሚታየው የሆንከውን ነው የምትናገረው፣ የምትኖረውን ነው የምትናገረው፣ ልትኖረው የምትፈልገውን ነው የምትሰብከው፣ የምትኖረውን ነው የምትሰብከው፣ እየኖርክ ነው የምትሰብከው፣ ሌሎችንም እንዲኖሩ ነው የምትሰብከው። ከዛ ውጭ ሊሆን አይችልም። ስለዚህ እንድትሆነው ከፈለክ ክርስቶስን ያዘው ነው የኔ ጥያቄ። ክብር ለእግዚአብሔር ይሁን። ቁጥር 24 ላይ የኢየሱስ ክርስቶስም የሆኑቱ ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይለናል።
ምን እያለን ነው? ስጋ ተሰቅሏል እንዴ? ምን እያለን ነው? በዚህ ሐሳብ ውስጥ እንግዲህ ከክርስቶስ መስቀል ጋር አያይዞ ይናገራል። ክርስቶስ ኢየሱስ በመስቀል ላይ እንደተሰቀለ እኛም በክርስቶስ ኢየሱስ ስናምን የኛ ኃጢአት በመስቀል ላይ እንደተሰቀለ አምነን የእርሱ ጽድቅ ለኛ ጽድቅ እንደሆነን አምነን ስንቀበል የስጋ መሻት በመስቀል ላይ ተሰቀለ እንላለን። ስናምን ያኔ በክርስቶስ ኢየሱስ ስንሆን በመንፈስ ስንመላለስ የስጋ መሻትን አሽቀንጥረን እንጥለዋለን፣ ከኛ እናስወግደዋለን፣ ከኛ እናርቀዋለን። የእግዚአብሔር መንግስት የሚፈልገውን ነገር እናደርጋለን። ለመንግስቱ የሚመጥን አኗኗር፣ ለመንግስቱ የሚመጥን ትምህርት፣ ለመንግስቱ የሚመጥን ስብከት፣ ለመንግስቱ የሚሆን ትምህርት እንማማራለን፣ እንሰብካለን፣ እንጸልያለን፣ እንዘምራለን። ክብር ለእግዚአብሔር ይሁን። ለእርሱ የሚመጥን ነገር ማለት ነው። ምናልባትም ለሰባኪው የሚመጥን አይደለም፣ ለተሰባኪው የሚመጥን አይደለም፣ ለምድራዊ ኑሮ የሚመጥን አይደለም፣ ለዝናና ለሀብት ለክብር የሚመጥን አይደለም። ከመሳሰሉ ነገሮች ጋር የጸዳ መሆን አለበት። ጉዳዩ የምናስተምረው ትምህርት ከሰማዩ መንግስት ጋር የሚመጥን ነው ወይ ነው። እርሱን እርሱን ይሸታል ወይስ መሬት መሬት ይሸታል? የእግዚአብሔር መንግስት እንድንወርስ ነው የተዘጋጀ ነው ወይስ በላይ ከምጠብቀው ይልቅ በምድር ላይ ያለው ይበልጥብኛል ነው? የሚገርማችሁ ነገር ጊዜያዊ ነገር እኮ ያስደስታል። ይሄን ታውቃላችሁ። ጊዜያዊ ነገር እኮ ያስደስታል። ራቅ ያለ ነገር ደግሞ ተስፋ ሊያሳጣ ይችላል ከመራቁ የተነሳ። እውነት ነግራችኋለሁ። ራቅ ያለ እንኳ ቢሆንም ተስፋችሁን አብራችሁ ራቅ አድርጋችሁ አስቀምጡት እንጂ በቅርብ አትፈልጉት እንጂ የሚጠቅመው እሱ ነው። ጊዜያዊ የሆነ ነገር ሁሉ ጊዜያዊ ነው፣ ያልፋል። የሚኖረው ግን ዘላለማዊ ነው። እርሱን መከተል ያዋጣል። ክብር ለእግዚአብሔር ይሁን። በመንፈስ ብንኖር በመንፈስ ብንኖር በመንፈስ ደግሞ እንመላለስ። ይሄ ትእዛዝ ነው። ጳውሎስ ለገላትያ ሰዎች ትእዛዝ ነው ይሄን እየተናገረ ያለው። በመንፈስ ብንኖር በመንፈስ እንመላለስ። ይሄ ደግሞ ምን እያለ ነው የሚያዛቸው? በመንፈሳዊ ነገር ውስጥ እናልፋለን የምትሉ ካላችሁ፣ መንፈሳዊ ነን የምትሉ ካላችሁ፣ ልክ አሁን እኔ እንደማስተምረው እየተማማርንም እንዳለነው መንፈሳዊ ነገርን የምንከታተል ከሆነ በመንፈስ መመላለስ የመጀመሪያው ክራይቴሪያ ነው። የመጀመሪያው ልናሟላው የሚገባው ነገር ነው። አለበለዚያ የምታነበውን ታስተውለዋለህን እንዳለ ፊልጶስ ለኢትዮጵያዊ ጃንደረባ የምትሰብከውን ታስተውለዋለህን መባል አይቀርም። የምታስተምረውን ታስተውለዋለህን ታውቀዋለህን መባሌ አይቀርም። የምትሰሙትን ታስተውሉታላችሁን መባላችሁ አይቀርም። የምንሰማውን ነገር፣ የምንማረውን ነገር፣ የምናስተምረውን ነገር ወደ ተግባር መቀየር ይሄ ግዴታችን ጭምር ነው። ወደ ተግባር የማይቀየር ክርስትና ከሆነ ካለ አማኝ የሚሻል ነገር አይደለም። ስለዚህ የሚያምንና የማያምን የሚለይበት አንዱ እኮ ይሄ ነው ራሱ። ተግባራዊ ክርስትና እንጂ የንባብ ክርስትና እኮ አይደለም። ምናልባት እኛ ከኛ አጠገብ አብሮ የተንበረከከ፣ አብሮ የዘመረ፣ አብሮ የጸለየ፣ አብሮ የሰበከ፣ አብሮ የተካፈለ፣ ማንኛውም ነገር ከኛ ጋር ህብረት ያደረገ ሁሉ በክርስቶስ ኢየሱስ አምኖ የዳነ ሊመስለን ይችል ይሆናል። ለክርስቶስ ግን እንደሱ አይደለም። ለመንግስቱ የሚመጥነውና የማይመጥነውን የሚያጣራበት መንሽ አለው። መንሹ በእጁ ነው ያለው። ያጣራዋል ራሱ። የሚበቃውና የማይበቃውን ያውቀዋል። ስለዚህ በመንፈስ መመላለስ ግዴታ ነው። በመንፈስ እንኖራለን ከተባለ በመንፈስ መመላለስ ይሄ መጽሐፉ የሚያስቀምጥልን የእግዚአብሔር መንፈስ የሚነግረን የእግዚአብሔር ፈቃድና ሐሳብ የሆነ ሕግ ነው ወይም ደግሞ ትእዛዝ ነው። ክብር ለእግዚአብሔር ይሁን። እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይለናል። አሁን ደግሞ እዚህ ጋር ወደ ስጋዊ ባህሪ አትመለሱ ነው እያለ ያለው። ስንጀምር ምንድነው የተነጋገርነው? ቁጥር 16 ላይ በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ የሚል ነው። ሲደመድም የዚህን ምዕራፍ ይህንኑ ይጠቅሰዋል ማለት ነው። ይህንኑ ሐሳብ በሌላ አገላለጽ ያስቀምጥልናል። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳን እና እየተቀናናን በከንቱ አንመካ። በከንቱ መመካት፣ በከንቱ መቀናናት፣ እርስ በርስ መነሳሳት፣ አንዱ በአንዱ ላይ መነሳት የምን ስራ ነው? የስጋ ስራ። እንግዲያውስ ወገኖች እነግራችኋለሁ፣ አንዱ በአንዱ ላይ የሚነሳ ካለ፣ አንዱ በአንዱ ላይ የሚቀናና ካለ፣ በከንቱ የሚመካ ካለ ምናልባት መንፈሳዊ ሊመስለው ይችል ይሆናል እንጂ የስጋ ስራ ነው። ስለዚህ ይህንን ማስወገድም ይጠበቅብናል ማለት ነው። ስለዚህ በመንፈስ መኖር በመንፈስ መመላለስን ያመጣል። በስጋ መኖር ደግሞ እርስ በርስ መቀናናትንና መነሳሳትን በከንቱ መመካትን ያመጣል። እነዚህ ነገሮች ወሳኝ የሁለቱ ገጻተ ባህሪ ምሳሌዎች ናቸው ማለት ነው። በመንፈስ የመመላለስንና በስጋ የመመላለስን ዛሬ እንደዚህ ተማምረናል። እግዚአብሔር ቢረዳን እንደ እግዚአብሔር ፈቃድ ሳምንት ደግሞ የሚቀጥለው ምዕራፍ ላይ እንጀምራለን። እስከዛው የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። እንጸልይ። እግዚአብሔር አምላካችን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ያስተማርከን፣ የመከርከን፣ ቃልህን የነገርከን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር የሰማነው ቃል ደግሞ ከሰሚዎቹ ከእኛ ጋር እንዲዋሃድልን፣ ከመንፈስህ ጋር መተባበር እንዲሆንልን፣ የስጋን ፈቃድ የስጋን ምኞት እግዚአብሔር ሆይ መከልከል መቃወም የምንችልበት ጸጋ እንዲኖረን ጌታ ሆይ እንማጸንሃለን። እግዚአብሔር የዘላለም አምላክ የተማርነው ትምህርት ከኛ ጋር ተዛምዶ ለተሻለ ፍሬ ለተሻለ ሕይወት ጌታ ሆይ አንተን ለማክበር እንድንዘጋጅ ጌታ እግዚአብሔር ሆይ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ጌታ ሆይ የምንመካበት ነገር የለንም። የምንመካበት እንኳን ነገር ቢኖር ጌታ ሆይ የአንተ በመስቀል ላይ ያፈሰስከው ደም ነውና ጌታ እግዚአብሔር የዘላለም አምላክ እርሱ ከኛ እንዳይወሰድ እንድትረዳን በኢየሱስ ክርስቶስ ስም እንማጸንሃለን። ትምክህታችን የሆንከው ጌታ ኢየሱስ ክርስቶስ እጅግ አድርገን እናመሰግንሃለን። የዳንብህ፣ ያመለጥንብህ፣ ከረግረግ ከአሮንቃ የወጣንብህ ማምለጫችን ጌታ ኢየሱስ ክርስቶስ ሆይ እጅግ አድርገን እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ደግሞም ውዱ ስጦታ ልጅህን ስለሰጠህን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ በነፃ ስለወደድከን ጌታ ሆይ ቃልህም እንደሚናገረው ስለሆነልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ማንም የሚወደን ቢኖር ገንዘብ ሊሰጥ ይችል ይሆናል። እግዚአብሔር ሆይ ልብስ ሊሰጥ ይችል ይሆናል። ሌላም ነገር ሊሰጥ ይችል ይሆናል። ስልጣን ሊሰጥ ይችል ይሆናል። ነገር ግን ጌታ ሆይ ለኃጢአታችን ቤዛ አድርጎ ልጁን አሳልፎ የሚሰጥ እንዳንተ አይነት አባት አላገኘንምና እግዚአብሔር ሆይ እጅግ አድርገን እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ እንዳንተ ያለ ባለውለታ፣ እንዳንተ ያለ ወዳጅ፣ እንዳንተ ያለ አባት፣ እንዳንተ ያለ አክባሪ የለም። ጌታ ሆይ በኢየሱስ ክርስቶስ ስም ክብር ላንተ ብቻ ይሁንልህ። በነጻነት ልንኖር ክርስቶስ ነጻነትን አወጣን ተብሎ እንደተጻፈ ጌታ እግዚአብሔር የዘላለም አምላክ በልጅ በኩል ነጻ ስላወጣህን፣ በልጅ በኩል ስለታረቅከን፣ በልጅ በኩል ቤዛነትን ስላደረክልን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ ደግሞም ነጻነታችንን እንድንጠብቅ ጌታ ሆይ ጸንታችሁ ቁሙ እያልክ ስለምትመክረን ደግሞም እግዚአብሔር ሆይ የምንጸናበትን የምንበረታበትን መንፈስህን ስለሰጠህን እግዚአብሔር ሆይ መንፈስህ ስለማይወሰድብን ከኛ ጋር ስላለ ስለሚያግዘን ስለሚያበረታን ጌታ ሆይ እጅግ አድርገን እናመሰግንሃለን። ክብር ተጠቅልሎ ለአንተ ለአምላካችን ብቻ ይሁን። በኢየሱስ ክርስቶስ ስም ጸለይሁ፣ አሜን። እግዚአብሔር ይባርካችሁ፣ ሰላሙንም ያብዛላችሁ። ተባረኩልኝ።